ክብሬ ማዕረጌ ነህ ጌታዬ፣ በመስቀል የሞትከው
አሜን።
ባለውለታዬ ጌታዬ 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 ጌታዬ።
ሃሌሉያ። ሰላም የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? በያላችሁበት በመሆን ፕሮግራማችን እንደምትከታተሉ ተስፋ አደርጋለሁ። የዛሬው እንግዳይ ደግሞ ዘማሪ ተፈራ ነጋሽ ነው። ወንጌላዊም፣ ብዙ ጊዜ ወንጌላዊም ወንድም በሚለው ይሻላል። አዎ እንደሱ ያምራል። ስለዚህ ወንድማችን ተፈራ ነጋሽ ነው። ተፍዬ፣ ብዙ ጊዜ ሰዎች ተፈራ ረጅም ይላሉ። ሰምተህ ታውቃለህ? እንደዛ ስትባል ይሉሃል። አንተንም?
አዎ ይሉኛል።
ምንድን ነው መልስ?
ራሴንም ብዬ አውቃለሁ።
መስታወት ላይ እያየህ ምንድን ነው ማላረጀው ምናምን ብለሃል። ምንድን ነው እውነት? ስፖርት ትሰራለህ? ምግብ ላይ ትጠነቀቃለህ?
ወይ አይደለም፣ የፈለኩትን ነው የምበላው። ምንም የምጠነቀቀው ነገር የለም። ትንሽ walk ምናምን ካልሆነ በስተቀር ብዙም ስፖርት አልሰራም። የማላረጅበት ምክንያት እግዚአብሔር ቃል ነው።
አሜን።
እግዚአብሔር መንፈስ ጌታን ካገኘው በኋላ pause አድርጌያለሁ።
አዎ፣ እዛው ላይ ቆመሃል።
43 ላይ 15 ዓመት ነው።
አሁን ስንት ዓመትህ ነው?
16 ይሆናል። 59 ነኝ አሁን።
59 ነህ። 60 ልትገባ አንድ ዓመት ነው የቀረህ። ደመቅ አድርገን የምናከብረው አይመስልም? ምናልባት 60 ላይ እንደዛ አታስብም?
በደንብ ነው ማስበው።
ምን ያህል ነው የልጅ ልጆች ያየኸው? እኔ አውቃለሁ፣ ተመልካቾቻችን በደንብ።
ያው አምስት የልጅ ልጆች፣ አምስት ልጆች፣ አራት የልጅ ልጆች አሉ። በቅርብ አምስት ይሆናሉ የልጅ ልጆች።
በጣም ደስ ይላል። ምን ይሰማሃል ስታያቸው? የኔ ልጆች ናቸው ትላለህ?
እንዴ በጣም ያው፣ ምክንያቱም ያው በጊዜ ነው እኔ የተጠቃለልኩት በዓለም ሆኜ ማለት ነው። ወደ ጌታ ሳልመጣ አጋጣሚ ደግሞ እግዚአብሔር በፍሬ ባርኮኛል።
አሜን።
እና ይሄ እንደሚሆን ይታወቅ ነበረ። ትልቁ ነገር ደስ የሚለኝ ልጆቼ ፍሬያማ መሆናቸው። ምክንያቱ ጌታ ኢየሱስ ነው።
አሜን።
በቃ ወደዚህ ህይወት መምጣቴ ነው። ምናልባትም በዛው ቀጥል ኖሮ እዚህ ደረጃ ላይ ወይም ደግሞ ይሄንን መልካም ነገር ማየት ላልችል እችላለሁ ብዬ ነው የማስበው።
እውነት ነው፣ እውነት ነው። እግዚአብሔር ይመስገን። ያው እድሜ የሚሰጥ ጊዜ የሚሰጥ እግዚአብሔር ነው። ብዙዎች ያው እንግዲህ በተለያየ ሁኔታ ውስጥ አልፈው ጌታ ኢየሱስ ራሱ አግኝቶ የነፍስ እርካታ አግኝቶ ከጌታ ጋር ተጣብቆ ማለፍ ራሱ በጣም መታደል ነው። አንተ በጣም እድለኛ ሰው ነህ ተፌ፣ በጣም እድለኛ። አንዴ ትዝ ይልሃል መንገድ ላይ አግኝተኸኝ እኔ ካንተ ቀደም እል ነበር ወደ ጌታ ስመጣና ዘፈን ለማውጣት እየተዘጋጀ ሲጸልይልኝ ምናምን ብለኸኝ ሄድክ። ታስታውሳለህ?
የመጨረሻ አልበሜን እየሰራሁ ነበረና አንድ ቀን አገኘሁሽ በአጋጣሚና ያው ጸሎት እዚህ እንደሚመለስ አውቃለሁ።
አዎ
Bible አነብ ነበር በዛ ሰዓት።
እሺ።
እና በጌታ እንደሆንሽ ስለማውቅ ጸልይልኝ አልኩሽ።
አዎ፣ አንተ እዛ ዘፈን ልትዘፍን እኔ እዚህ ልጸልይ ማለት ነው።
ጸለይሽብኛል።
ጸለይኩብህ እንጂ አንተ ላይ። በጣም ነው ደስ ያለኝ እኮ ጌታን አገኘሁ ብለህ ስትደውልልኝ አስታውሳለሁ። በጣም የተሰማኝን ነገር ልነግርህ አልችልም። እግዚአብሔር ካልረዳ ሰው እንደዚህ አይሆንም እና እግዚአብሔር በጣም አግዞ ነው። እና ከጌታ ጋር ጉዞ እንዴት ነው? ረጅሙ መንገድ ክርስትናው?
በጣም ደስ የሚለው ያው ደስታው አንቺ ብቻ አይደለሽም። በሰማይ መላእክት በጣም ደስ ብሏቸዋል፣ አጨብጭበዋል፣ ተዘምሯል።
እውነት ነው፣
ምክንያቱም አንድ ነፍስ ወደ እግዚአብሔር መንግስት አንድ ኃጢአተኛ በምትመጣ ጊዜ በሰማይ በመላእክት ዘንድ ታላቅ ደስታ ይሆናል ይላል።
ልክ ነው።
የእግዚአብሔር ደስታም ትልቁ ደስታ ይሄ ነው። በልጁ ልጆችን ማግኘት ነው ትልቁ ደስታ እግዚአብሔር ነው።
ልክ ነው።
ይሄ ትልቅ እድል ነው። ከጌታ ጋር ጉዞ ደግሞ በጣም ደስ ይላል።
አሜን።
ምንም አይነት ነገር ይሁን የማይወሰድ ሰላም ነው የተሰጠን።
አሜን።
ምክንያቱም ሸለቆ ውስጥ የምንግባ፣ ተራራ ላይ የምንውጣ፣ በመከራ ውስጥ እንለፍ፣ በምን ውስጥ እንለፍ፣ ጌታ አይለየንም።
አሜን።
እንደውም የእግዚአብሔርን ታላቅነት የጸጋውን ጉልበት የምናይበት ትልቅ መንገድ ነው። ከጌታ ጋር መሄድ እጅግ በጣም ደስ ይላል። ከጌታ ጋር መሆን፣ ከጌታ ጋር ጉዞ፣ ከጌታ ጋር ህይወት አስተማማኝ ነው።
አዎ
በቃ ከ100% በላይ
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንደው ይሄን ካነሳ ብዙ አገልጋዮችንም በዚህ ስጋብዝ ላወራቸው የምፈልገው ጉዳይ ነው እና አንተም ላይ ባነሳልህ ደስ ይለኛል። እንግዲህ ዘመኑ እንደምታየው ነው። በዚህ 2 ዓመት ጊዜ ውስጥ ደግሞ ሰዎች ብዙ ነገር አልፈዋል። በተለይ ከኮሮናው ጋርም በተያያዘ ማለት ነው እና በቤተ ክርስቲያን ውስጥ back ያደረጉ በጣም ብዙ ሰዎች እንዳሉ ይሰማል። በቃ ያለው stress፣ ጭንቀቱ፣ ህመሙ የፈጠረባቸው ስሜት አንዳንዶቹ እግዚአብሔርም የለም እስከ ማለት የደረሱበት ሁኔታ አለ። እስቲ አንተ ይሄንን በምን ትገልጸዋለህ? ከጌታ ጋር በመከራ ውስጥ እንኳን ኑሮ አስተማማኝ ነው አይደል?
አዎ፣ ምናልባት እንደዚህ አይነት ነገር የሚፈጠረው ጌታን በቅጡ ካለማወቅ ይመስለኛል። ምክንያቱም በመጽሐፍ ቅዱስ ውስጥ በብዙ መከራ ውስጥ ያለፉ ሰዎች አሉ። አላቆሙም። በእርግጥ አንድ ሰው ጌታ ገብቶት ከሆነ፣ በእግዚአብሔር ቃል በእግዚአብሔር ቤት ውስጥ አድጎ ከሆነ አይመለስም ወደኋላ። ሊደክም ይችላል፣ ግን ጌታን መተው አይችልም ብዬ ነው የማምነው።
ልክ ነው።
ምክንያቱም ያየው ሕይወት የሚተው አይደለም።
ልክ ነው።
ዓለም ላይ እኮ ብዙ የሚያጓጉ ነገሮች ነበሩ። ለምሳሌ አድናቂዎች ነበሩ፣ ዝና የሚባል ነገር ነበረ።
ልክ ነው።
ያንን ነገር የተውነው እኮ ጌታን ስላየን እኮ፣ ሰማያዊውን ስላየን። ዳግም ሲወለድ ሰው የእግዚአብሔር መንግስት ያያል እና የእግዚአብሔር መንግስት አይተን እንደገና ዓለምን በፍጹም እንመርጣለን ብዬ አላስብም። እኔ አልመርጥም።
የፈለገ መከራ ቢመጣ።
የፈለገ ይሁን። ምክንያቱም በመከራ ውስጥ አይቼዋለሁ ጌታ።
እውነት ነው።
ልም ያለ መከራ ውስጥ ሆነሽ የእግዚአብሔር መገኘት ህልውናው ግን አይጠፋም።
እውነት ነው።
እንደውም ደስ የሚል ጊዜ የምታልፊው በዛን ሰዓት ነው። መከራ እንደሚኖር ይናገራል ጌታ። መከራ የለም አላለንም ጌታ።
ልክ ነው።
አይዟችሁ ብሏል። ግን በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ ዓለምን ግን እኔ አሸንፌዋለሁ። Already ምን የሆነ ነው? የተሸነፈ ነው።
ልክ ነው።
ግን ያ የሚመጣው ነገር ያው ሰይጣን ተሸንፌያለሁ ብሎ ገና አልወረደም። ገና ማለት በምድር ላይ አለ። ወደ ሲኦል አልገባም፣ ወደ ገሃነመ እሳት አልገባም፣ ጊዜ አለው። ስለዚህ በምድር ላይ ቅዱሳንን ሊፈታተን ይችላል በተለያየ መንገድ። ኑሮ ይፈታተናል። እንደገና ደግሞ ሳይገባን ሲቀርም አንዳንድ ጊዜ በደንብ ሳይገባ ሳንረዳው ስንቀርም እንደዛ አይነት ነገር አለና የተሸነፈውን መከራ ስንጋፈጠው አንደኛ ከመጀመሪያው መሸነፉን አውቀናል። ሌላው ደግሞ ጌታ በዛ ውስጥ ጸጋውን ነው የሚያበዛልን፣ ጸጋውን ነው የሚያሳየን፣ ኃይሉን ነው የምናውቀው። በታላቅ ደስታ ነው ብዙ ነገሮችን ያለፍኩት። አሁን በዛን ሰዓት ማለት ወደ መጣሁ አካባቢ ብዙ challenge ኦች ነበሩብኝ። የሚገርመው ነገር አብሮኝ ያለ ያህል ነበር፣ እንደዚህ የማየው ያህል ነበር የሚሰማኝ፣ የምዳስሰው ያህል ነበር የሚሰማኝ።
ጌታን።
ይሄ ደግሞ ግምት አይደለም ነው፣ በትክክል ነው። እና ግራ የሚያጋባ ሁኔታ ውስጥ ሆነ ግን ያ አእምሮን የሚያልፈው ሰላም ከውስጣችን አይጠፋም።
አሜን አሜን።
እና ይሄንን አለመገንዘብ ወይም ደግሞ ምናልባትም ይቺ ዳግም መወለድ የሚባለው ነገር ምናልባት እሱም ሊሆን ይችላል። ሰው ዳግም ካልተወለደ ሃይማኖት እንደሚከተል የሚከተል ከሆነ መጽናት አይችልም። ለምን? በውስጡ ጸጋው የለም፣ ወይም የሚያበረታው፣ የሚመራው፣ የሚመክረው፣ የሚያጽናናው፣ የሚደግፈውና የሚረዳው፣ የሚያስተምረው መንፈስ የለም ማለት ነው። መንፈስ ቅዱስ በውስጣችን ካለ ብንደክም እንኳን በምንም ተአምር እግዚአብሔር የለም ብለን መካድ አንችልም።
እውነት ነው።
ለምን? መንፈስ ቅዱስ ነው የሚመሰክረው ውስጣችን ሆኖ እግዚአብሔር እንዳለ፣ ኢየሱስም ጌታ እንደሆነ።
አሜን። አሜን። የተወደዳችሁ ተመልካቾቻችን፣ እንግዲህ ፕሮግራማችንን እንደምትመለከቱት ስቱዲዮአችን በጣም ተውቧል። የስቱዲዮ እቃዎችን በመስጠት ደግሞ ስፖንሰር ያደረገን ጆኒ ሌዘር ፈርኒቸር ማኒፋክቸሪንግ ነው። በጣም እናመሰግነዋለን። ጌታ ኢየሱስ ክርስቶስ ይባርከው ከነመላው ቤተሰቡ። አድራሻው ቁጥር 1 4 ኪሎ ሳንፎርድ ትምህርት ቤት አካባቢ ነው። ቁጥር 2 ኢምፔሪያል ዞላ ሆቴል አካባቢ ነው። በቅርቡ ደግሞ በጦር ኃይሎችና በሳር ቤት እንዲሁም በቦሌ አካባቢ ደግሞ ተጨማሪ ቅርንጫፎችን ለመክፈት በመዘጋጀት ላይ ይገኛል። የስልክ ቁጥራቸው 0939 67 59 59፣ 0966 00 33 66 ነው። ደውሉላቸው። በጣም መልካም የሆኑ የቤትና የቢሮ እቃዎችንም ታገኛላችሁ። በድጋሚ ጌታ ኢየሱስ ይባርካቸው እላለሁ። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። ከእሱ ዝማሬ ጋር በተያያዘ እያወራን ነበር። እስቲ እሱን አብረህ አያይዘህ ንገረን።
ብዙ challenge ነበረብኝ። በ98 ማለት ነው። መጋቢት 10 ነው 6 ሰዓት ላይ ጌታ የተቀበልኩት።
ሰዓቱን ሁሉ ትይዘዋለህ። እሺ።
የተመሰከረልኝ ወይም ደግሞ ሶስት ምስክሮች ናቸው የመሰከሩልኝ። ሙሉጌታ ተፈራ፣ ናደው አምሳለ ወርቅ እና ሚሊዮን የሚባል ሚሊዮን መጋቢት 6 ሮብ ቀን ነው የመሰከረልኝ። ወደ ስቱዲዮ እየሄድኩ 5 ሰዓት አካባቢ
ልዘፍን እየሄድክ ነው ስቱዲዮ?
አንድ ዘፈን ቀርታኝ ነበር ያ የተጣለው ካሴት እና እሷ ልሰራ እየሄድኩ ነበረ። በአጋጣሚ ካፌ ቡና ለመጠጣት ስንወርድ አግኝተነው ነው። ሮብ 6 በ6 ማለት ነው መጋቢት 6 በ9 ኮንፈረንስ ሸገር መናፈሻ። ያን ዕለት ግን አልወሰንኩኝም። እቺ የሰው ምን ይለኛል፣
እንዴት ሆኜ እንዴት አደርጋለሁ?
አዎ ሜዳ ላይ ስለሆነ ብዙ ሰዎች ነበሩና መጋቢት 10 ግን ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ ሄድኩ እና መጋቢት 10 ነው እንግዲህ ልደቴ ማለት ነው።
እውነት ነው፣ የተወለድክበት ትክክለኛ እውነት ነው።
እሱን አከብራለሁ። እና ይሄን ውሳኔ ከወሰንኩ ወይም ወደ ጌታ ቤት ከመጣሁ ጌታ ወደ ሕይወቴ ከገባበት ጊዜ ጀምሮ በጣም ብዙ ነገሮች ገጥመውኛል። እንዴ ሰይጣን ራሱ ሰይጣን ዱካክ የሚባል ነገር በጣም ነው የታገለኝ። መጀመሪያ ገና አንድ ሳምንት ምናምኖች ውስጥ በጣም ኃይለኛ ግብግብ ነበር ሌሊት።
የሚገርም ነው።
ጦርነት ሁሉ አይነበር በህልሜ እና መጨረሻ ላይ ግን እኔ ራሴን የማገኘው በቃ ማንም የማይደርስበት በቃ በጣም የሚያምር ስፍራ ላይ አጥሩ ሰማይ የሚደርስ ይመስለኛል እና በጣም የሚገርም ነበር። እና ከዛ በኋላ ያው በቤትም አንዳንድ ችግሮች ተፈጠሩ። ያው መጀመሪያ እኔ ስለመጣሁ በዘመዶቼ በተለያዩ አድናቂዎች ስትታወቂ ደግሞ ከባድ ሰይጣን በቀጥታ ብዙ በቃ አይቸገርም እና በመንገድ ላይ በጣም ይሰድቡኝ ነበር ብዙ ሰዎች።
ከባድ ነው። ልክ ነው፣ ልክ ነው።
ያው ቀስ እያለ ደግሞ ሌሎች challenge ኦችም እየመጡ ነበረና እና ትንሽ ፈተናዎች ነበሩ። በዛን ጊዜ የፓስተር ነው አይደል ጋሽ ታምራት የእሱ መዝሙር ወጥቶ ነበረ። ይቺ መዝሙር ነች እንግዲህ ያኔ በጣም አጽናንታኛለች። በጣም በጣም ተጠቅሜበታለሁ ይሄን መዝሙር ለጥቂት ጊዜ።
አዎ እስቲ ዘምርልን እና የሚጽናና ሰው ይኖራል አይታወቅም እኮ አንተ እንደተጽናናህበት እንደጠቀመችህ በዚህ ሰዓት ደግሞ ብዙ ሰው ይጠቀማል ብዬ አስባለሁ።
ለጥቂት ጊዜ በልዩ ልዩ መከራ እናልፋለን፣ በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን፣ በቀኑ መጨረሻ የክብርን አክሊል እንደፋለን። ዓለም በክፋቷ እየባሰች ሄደች፣ ሕያዋንን አልፋ በድን አሳደደች። አዲስ ነገር የለም ነው እንደተጻፈው፣ በክርስቶስ ትዕግስት ሁሉን እንለፈው። የሚረዳን ጸጋ ጌታ ይሰጠናል፣ ኋላም በመምጣቱ በክብር ይገልጠናል። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን፣ በቀኑ መጨረሻ የክብርን አክሊል እንደፋለን።
ኧረ አሜን።
ኢየሱስ ጌታ ነው።
አሜን። በዚህ መዝሙር ነው የተጽናናው የበረታው።
በተለይ መጨረሻ ላይ ነቀፋና ስድብ፣ ስደትና ዛቻ፣ የጠላት ተግዳሮት፣ የዘመድ ጥላቻ፣ እጦትና ሕመም፣ ሐዘንና ሮሮ ያለው የሚመጣው ሁሉም ተደምሮ ይገለጥ ዘንድ ካለው ሰማያዊ ክብር የአሁን ዘመን ስቃይ አይወዳደር እና ይሄ በጣም የሚያጽናና ነበርና ያለሁበትን አልፌ መጪውን እንዳይ ዓይኔን ከፍቶልኛል ይሄ መዝሙር።
እውነት ነው። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ያው እንደሱ አልዘመርኩትም።
አይ ያምራል፣ በጣም ደስ ይላል። እንደው ደግሞ ልክ በእንደዚህ አይነት ሁኔታ ውስጥ እያለ ወይም ደግሞ በተለየ ሁኔታ ሊሆን ይችላል፣ church ውስጥ ገብተህ ስታመልክ በዚህ ዝማሬ በጣም የተነካሁበትን ቀን አልረሳም የምትለው አለ?
ብዙ ጊዜ ዝማሬዎች በተለይ ትዝ ይለኛል ጉባኤ እግዚአብሔር ቤተክርስቲያን እያለሁ እነካ ነበር። በጣም የሚገርም ነበረ። እዛ የነበረ
6 ኪሎ የነበረው መንፈስ የሚገርም ነበረ።
ሲል መንፈስ ነበረና በጣም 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 ደስ የሚል ጊዜ ነው ያሳለፍነው በዛን ጊዜ። እንደዚሁ solo ዘማሪዎች ሲዘምሩ ብቻ ሳይሆን ገና ሳያቸው በጣም እንትን የምባረክባቸው ሰዎች አሉ። በተለይ ተስፋዬ ጋቢሶ ሲዘምር ነፍስ አይቀርልኝም አገኘሁ ይደግ እና በጣም ነው የምነካው። ገና ጊታር መደርደር ሲጀምሩ box ጊታራቸውን በቃ ራሴን አላውቅም።
እግዚአብሔር ይመስገን ደስ ይላል።
እነሱ ላይ ያለ ጸጋ ለእኔ ይለይብኛል።
እውነት ነው።
በጣም ነው የሚባረከው። በጣም በተለይ ለመጀመሪያ ጊዜ አገኘሁ ይደግ ሲዘምር ሳይ ክብሬ የሚለውን ማለት ነው።
እሱ እንደምትዘምርልን ተስፋ አረጋለሁ። በጣም ያምራል። በለው በለው ተፌ በለው፣ ግድ የለም።
ክብሬ ማረጌ ነህ ጌታዬ፣ ብዙ የሆንክልኝ ባለውለታዬ፣ ክብሬ ማረጌ ነህ ጌታዬ፣ ብዙ የሆንክልኝ ባለውለታዬ፣ ጌታዬ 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 ውለታ ውለታ ውለታው ውለታው በዛብኝ፣ እግዚአብሔር አምላኬ ብዙ አደረገልኝ፣ ውለታው በዛብኝ። ውለታው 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 በዛብኝ፣ ናዝራዊው ወዳጄ ድንቅ አደረገልኝ፣ ውለታው በዛብኝ። ኢየሱሴ ለእኔ በመስቀል ሞተልኝ፣ ውለታው በዛብኝ። በእንጨት ተንጠልጥሎ እርግማን ሆነልኝ፣ ውለታው በዛብኝ። በከበረ ደሙ በውድ ዋጋ ገዛኝ፣ ውለታው በዛብኝ። ሲጠራኝ ብቻዬን ዛሬ ግን አበዛኝ፣ ውለታው በዛብኝ። ከአይምሮ በላይ ነው የእሱ ውለታ፣ እንዴት ላመስግነው ይህንን ጌታ። ከአይምሮ በላይ ነው የእሱ ውለታ፣ እንዴት ላመስግነው ይህንን ጌታ፣ እንዴት ላመስግነው
ይህንን ጌታ፣
እንዴት ላመስግነው
ይህንን ጌታ፣
እንዴት ላመስግነው ይህንን ጌታ። እጅግ ብዙ ነው የእሱ ውለታ፣ እንዴት ላመስግነው ይህንን ጌታ።
ሃሌሉያ። ዘማሪ ግን እድለኛ ይመስለኛል ተፌ ሳስበው።
እንዴ በጣም።
ለመሰለ የውስጡን ማውጣትና መግለጽ ይችላል ፍቅሩን አይደል? በዜማ በግጥም በዜማ።
በጣም።
አንተም እየደረደርክልን ነው እኮ ሰሞኑን።
እኮ አይደለም ሰይጣን የሚዘርፈው ገና ከልጅነት ጀምሮ።
አዎ
ያውቀዋል እና ያው ለእግዚአብሔር የሚሰዋ ማለት እኮ ነው።
እውነት ነው፣ እውነት ነው። አሁን አጉዬ ዝማሬ ስንቶቻችን ተጽናናን፣ ስንቱ ወደ ጌታ መጣ፣ ስንቱ በረታ። እግዚአብሔር ይባርከው። ተፍዬ አንዱ ደግሞ አንተ ነህ። ስለዚህ አጉዬ ደስ ይለዋል እርግጠኛ ነኝ።
እንደዚህ ፍሬዎቹን ሲያይ ማለት ነው። እግዚአብሔር ይመስገን። አንተም እንግዲህ ከቅርብ ጊዜ ወዲህ ደግሞ ክሊፖች እየሰራህ ነው።
አዎ፣ እየሰራሁ ነው።
ምን ይመስላል የክሊፕ ጉዞ ምን ይመስላል?
የክሊፕ ጉዞ አሪፍ ነው። ማለት ስራው ላይ እንድትጠመጂ ያደርግሻል። ያው አገልግሎትም እንዲቀጥል ያደርጋል ብዬ አስባለሁ። ያው ትጋት ይፈልጋል።
ትጋት ይፈልጋል።
መንፈሳዊ አገልግሎትም ቢሆን ትጋት ይፈልጋል። እኔ ትንሽ ዘገም ብዬ ነበር የተወሰነ ሰዓት ላይ። አሁን ግን ኃይል ተጨምሮልኛል።
አሜን አሜን። ብዙ ዘማሪዎች እኮ ትቀበላለህ፣ እኛ የምንሰማቸው አንዳንድ ተፌ ብታወጣቸው በረከት ይሆናሉ ምልህ፣ ለምን አዘገያቸው ምልህ። አሁን ግን እየወጡ ያሉ ትንሽ አስቸጋሪ ነው አይደለ? ክሊፖች መስራት፣ መዝሙሮች መስራት ምንድን ነው የሚያስቸግረው? እስቲ ንገረኝ።
ስራው ይመጣል ማለት የሚሰጠው እግዚአብሔር ነው።
እውነት ነው።
እኛ እስካሰብንና እስከፈለግን እስከተጋን ጊዜ ድረስ ዜማውም ይመጣል፣ መልእክቱም ይመጣል። ግን ትንሽ ቻሌንጁ ስራው ላይ፣ ይሄ ቀረጻ ምናምን ላይ፣ ይሄ አሁን ለሙዚቀኞች ለስቱዲዮ
ወጪውን ጨምሮ ማለት ነው።
እንደገና ደግሞ ክሊፕ ስትሰሪ ለካሜራ ለምን ምሰሪው ለባለሙያዎች ክፍዩ ነገር በጣም ትንሽ ጫን ይላል። አንድ ክሊፕ ለመስራት ቢያንስ ነው በደንብ ከነ ስቱዲዮ ጀምረሽ እስኪያልቅ ድረስ አሁን ቀጥሎ ምሰሚው ለምሳሌ ወደ 33 ሺህ ነው የሚፈጀው።
የሚፈጀው አሁን የሚቀርበው አንዱ ማለት ነው።
እንግዲህ አንድ 10 ልስራ ብትይ ምን ያህል እንደሚፈጅ አስቢው እና እሱ ትንሽ እግዚአብሔር ደግሞ ሁሉን ያደርጋል።
እሱ ወደ ኋላ እንድትቀር ያደርግሃል። አሜን አሜን። አንዷ መዝሙር ምንድን ነው የሆነችብህ የሰራኸው መዝሙር? የለም። አዎ፣ አንዱ ያዝ ያደርጋል።
ሲጀመር ፊት ነን እና ወደኋላ አንቀርም። ግን ያው
አዎ፣ ባለውለታዬን ሰርተው ነበር አንዱ መዝሙር። እኔ በጣም ወደው መዝሙር አለ።
ሰርቼዋለሁ፣ ግን በደንብ ጥሩ ስላልሆነ ደግሜ ልሰራው አስቤያለሁ።
ስለዚህ አሁን ሁለተኛው ዝማሬ ክሊፕ የሰራኸው ክብር ይገባሃል የሚለው ነው አይደለ? ስለዚህ እሷን ትንሽ ዘምርልንና።
በቀረብኩ ቁጥር ሰላም ይሰማኛል፣ እረፍት ይሰማኛል። ጌታ ምሕረት ፍቅር ይገርመኛል፣ ጸጋ ይደንቀኛል፣ ከአእምሮ በላይ። መልካምነት ቸርነት ከአእምሮ በላይ ነው ፍቅር ምሕረት። ጌታዬ ሆይ መልካምነት ቸርነት።
እግዚአብሔር ይመስገን። በጣም ደስ የሚል መዝሙር ነው። የእግዚአብሔር ምሕረት ሲገባ የዘመርከው እንደሆነ ተስፋ አደርጋለሁ። ወደኋላ መለስ ብለህ አስበህ ነው ራስህን አይተህ
በደንብ ከጅማሬ እስካለው
አዎ ስታየው የእግዚአብሔር ምሕረት፣ እግዚአብሔር ይመስገን። ሁሌም ምሕረቱ የማያልቅ።
መነሻችንን ስናስብ የተወለድንበት ቀን አይደለም፣ በስጋ ከእናትና ከአባት ወይ የተጸነስንበት ሳይሆን መነሻችን አዳም ሰው ልጆች እና የእግዚአብሔርን ምሕረት ከአዳም ጀምሮ እስከ ክርስቶስ ስትመለከቺ እኛም ደግሞ እያንዳንዳችን እስከመጣንበት ስንመለከተው በጣም ነው የሚደንቀው፣ በጣም ነው የሚገርመው። ምክንያቱም አንድ ሰው ከእናት ከአባቱ ሲወለድ አዳምን ይዞ ነው የሚወለደው፣ ሙት ሆኖ ነው የሚወለደው። እግዚአብሔርን በፍጹም ሊያውቅ አይችልም። ከስጋ የተወለደ ስጋ ነው። ስጋና ደም እግዚአብሔር ማወቅ አይችልም። ሰው ከመንፈስ ካልተወለደ በስተቀር እግዚአብሔር መንግስት አያይም የሚል የለ እና ከመንፈስ ከምንወለድበት ጊዜ ድረስ ከዛ ጀምሮ ያለውን ጉድ ነው ያለፍነው። እንዴት ሊወደን ቻለ? እንዴት ሊመርጠን ቻለ? በፍጹም የማይጠቅምን በጨለማ ውስጥ ያለን የሰይጣን ባሪያ የሆነን ኃጢአተኛ፣ እንደውም ከዛ ሁሉ አልፎ ሙት የሆነን ሰው መጥቶ ሕይወት መስጠት ማለት በጣም ከባድ እና የእግዚአብሔር ምሕረት በጣም ይገርመኛል እኔ ሳየው።
ልክ ነው።
እና እዚህ አሁን ቀጥሎ የምንሰማው መዝሙር ላይ አንድ ቦታ ላይ በስራው የተዋረደውን ላይነሳ የወደቀውን ሰው ምሕረትህ ምንኛ ድንቅ ነው፣ የማይሞት ሕይወት ስትለግሰው የሚል ቃል አለ።
አሜን
እና ላይነሳ ነበር አዳም አወዳደቁ።
ልክ ነው።
ሙሉ ለሙሉ በራሱ ፈቃድ ጥሎ ሄዷል። ግን እግዚአብሔር እዛው ጋር እንግዲህ እግዚአብሔር ክፉና መልካሙን በማወቅ አዳም እግዚአብሔርም አለ ይልና እንግዲህ አዳም ክፉና መልካሙን በማወቅ ከኛ አንዳንዱ ሆነ። አሁንም እጁን እንዳይዘረጋ በገነት መካከል ካለችው ከሕይወት ዛፍ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር እናስወጣዋለን ከገነት። የሕይወትን ዛፍ በልቶ ዳግመኛ ዕድል እንዳናገኝ እንዳይዘጋብን እዛ ጋር እግዚአብሔር ማዳንን ጀመረ።
አሜን።
ያንን ማዳን ደግሞ በክርስቶስ ፈጽመው እና ስለ መዳኔ ሳስብ በጣም ነው የሚገርመኝ። ከዛ ጀምሬ ነው መጣው ዘፍጥረት ላይ ያለውን የአዳምን አወዳደቅ አይና የኔን ትንሣኤ ሳየው ደግሞ የእግዚአብሔር ምሕረት ምን ያህል ታላቅ እንደሆነ ማስተዋል እችላለሁ ማለት ነው።
አሜን
በጣም ነው የሚገርመው።
እግዚአብሔር ይመስገን። ጌታ መልካም ነው። እንደው ተፍዬ ቢሆንልህ እንደው በቃ ዘመኔን ጨርሼ ከዚህ ምድር ሳልነሳ ይህንን ሳላደርግ ማለፍ አልፈልግም የምትለው ምንድን ነው?
ቢሆንልኝ ቢሆንልኝ መቼም አውሮፕላን ሳልገዛ አልልሽም፣ ወይም ደግሞ በጣም ትልልቅ መኪኖች በጣም luxury ይሁን ምናምን አልልሽም። እኔ ቢሆንልኝ እንደ ወንጌል የነገርኩት ሁሉ እኔ የገባኝ እውነት ገብቶኝ ከቤተሰቦቼ ጀምሮ ከባለቤቴ ጀምሮ ይሄንን የቃል የሰሙ ባለቤቴ እንደምትድን 100% እርግጠኛ ነኝ። ምክንያቱም የእግዚአብሔር ቃል አንተ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ ስለሚል ይሄን ቃል እኔ 100% አምነዋለሁ እና የነገርኩት ሁሉ ቢገባው እና እንደው እግዚአብሔር የሰዎችን የልቦና ዓይን ገልጦ ይሄንን የመዳን መንገድ ይሄንን የዘላለም ሕይወት ቢያውቁ ቢረዱ ክርስቶስን ወደ ማወቅ ቢመጡ ካሉበት ጨለማ ቢወጡ የተናገርነው ሁሉ ወንጌል ሁሉን እንደው ሰብስቦ ቢያመጣ ይሄ ቢሆን ደስ ይለኛል። የነገርኩት ሁሉ ሰምቶ ጌታን ቢቀበል ሰው እና ይሄ በጣም በጣም የምመኘው ነገር ነው።
አሜን። በቀጣይስ አገልግሎት ላይ ምን ታስባለህ? ይህንን ባሳካና ባልፍ የምትለው?
አዎ፣ አገልግሎቴ ላይ እስካሁን ያው እንግዲህ ጌታን በሰጠኝ ጸጋ በመኖር አገልግያለሁ ብዬ አስባለሁ እና ዝማሬም አልፎ አልፎ አገለግላለሁ። ብዙ አይደለም፣ ወንጌልም እመሰክራለሁ። ግን ብዙ ጊዜ ጌታ መጋቢ እንደሆንኩ ይነግረኛል። እውነት ነው። ቤተሰቤን መግቤያለሁ። አሁንም እየመገብኩ ነው።
አሜን።
እና ጥሩ ነውልኛል። ልጆቼ በጣም ብርቱ ናቸው። በነገራችን ላይ በእግዚአብሔር ቃል የበረቱ ናቸው።
ከአንተ በኋላ ነው ሁሉም ጌታን ያገኙት።
አዎ፣ እንግዲህ ለእነዚህ ልጆች እኔ ነበርኩ መጋቢው እና በፊት የነበረን ያንን የተበላሸ ይሄ እንደው ቅርጽ የሌለው ሕይወት አስተካክሎ አስውቦ ከዛ በኋላ እኔን ለነሱ በረከት ያደረገኝ አምላክ እግዚአብሔር የተመሰገነ ይሁን።
አሜን አሜን።
እና በጣም ነው የሚገርመው። አሁን ልጆቼ ላይ ጌታን ሳይ እንደው ሲዘምሩ ሳይ የእግዚአብሔርን ቃል ሲያካፍሉ ሳይ በጣም እደነቃለሁ።
አሜን።
እና እንዲሁ ደግሞ እንደ ልጆቼ ሌሎች ሰዎችን ማፍራት እችላለሁ ብዬ አስባለሁ። ምክንያቱም እግዚአብሔር ነው የሚሰጠው እና ብዙ የሚመጣልኝ መልእክት ያ ነው። እንግዲህ እግዚአብሔር ረዳኛል።
እግዚአብሔር ረዳሃል።
አንድ ቀን።
እግዚአብሔር ረዳሃል። እንደው አሁን ያለንበት ወቅት አለ ተፍዬ፣ ግዴታዬን ማንሳት ስላለብን የሀገራችን ሁኔታ አለ። አንዳንድ ሰዎች ስለ ሀገር ሁኔታ ስታወራ ፖለቲካ ውስጥ የገባ የሚመስላቸው ሰዎች አሉ። ግን ጉዳዩ በራሱ ቤትህ አንኳኩቶ ይመጣል። ኢኮኖሚው ሲቃወስ አንተንም ይነካሃል።
እውነት ነው።
አንዳንዴ ደግሞ መኖሪያችን በሰማይ ነው በሚለው ብቻ ደግሞ ጨርሶ ማንሳት የማይፈልጉ ሰዎች አሉ።
ግን ደግሞ ስለ ሀገራችን ይመለከተናል። ምንድን ነው ክርስቲያን በዚህ ሁኔታ ውስጥ ስታልፍ ምድራችን በምን አይነት ሁኔታ ማለፍ አለበት፣ ምን ማድረግ አለበት ብለህ ታስባለህ?
አዎ፣ እንግዲህ እውነት ነው። ሀገራችን በሰማይ ነው ይላል መጽሐፍ ቅዱስ። ከዛም የሚመጣውን አዳኙን ኢየሱስ ክርስቶስን በናፍቆት እንጠብቃለን።
ልክ ነው።
ግን እሱ እስኪመጣ ደግሞ የምንኖርበት ይሄኛው ሌላ የራሳችን ምድር ነው።
ልክ ነው።
ስፍራ ተሰጥቶናል። ሁላችንም የምንኖርበት ስፍራና ዳርቻ እግዚአብሔር ወስኖልናል።
አሜን።
እግዚአብሔር የወሰነልን ስፍራ ደግሞ ይሄ ነው። አሁን ያለንበት ምድር ነው፣ ኢትዮጵያ ነች። እና እንዳውም ስለ ምድራችን የበለጠ ያገባናል ባይ ነኝ። ምክንያቱም እናንተ የምን ጨው ናችሁ ነው የተባለው። የምድር ጨው ናችሁ። ከምድር የሚታፈስ ጨው አይደለም። የምድርን ሕይወት ወይም የምድርን ችግር የሚያስወግድ፣ አልጫውን የሚያጣፍጥ፣ ጤናማ ያልሆነውን ነገር ጤናማ የሚያደርግ እና corrupted የሆነውን የተበለሻሸውን ነገር የሚያስተካክል ማለት ነው አይደል? የምድር ጨው ማለት እናንተ የምድር ጨው ናችሁ ከተባለ በጣም የሚመለከተን እኛ ነው ከሌላው ይልቅ።
ልክ ነው።
እንደውም እናንተ የምድር ብርሃን ናችሁ፣ የዓለም ብርሃን ናችሁም ይላል እና ማብራት አለብን። ስለዚህ ለምድራችን መጸለይ አለብን። የሚገባንን ሁሉ ማድረግ አለብን። ምክንያቱም በእግዚአብሔር ስም የተጠሩ ሰዎች ቢጸልዩ እግዚአብሔር ጸሎታቸውን እንደሚሰማ፣ እንደገናም ደግሞ መልስን እንደሚመልስ፣ ምድርንም እንደሚባረክ እግዚአብሔር ይናገራል እና ስለ ምድራችን መጮህ አለብን፣ መጸለይ አለብን። ያገባናል። ስለዚች ኢትዮጵያ ብቻ አይደለም፣ ስለ ዓለም ሁሉ ያገባናል እና በምድር ላይ እስካለን ድረስ ምንሰራው የእግዚአብሔር ስራ ከሆነ እግዚአብሔር ደግሞ ምድርና ሞላዋ የእርሱ ነች። ስለዚህ ስለ ምድር መጸለይ አለብን። እግዚአብሔር ደግሞ መልካምን ያደርጋል ብዬ አስባለሁ። እኔ በራሴ አሁን ያለው መከራ በጣም ከባድ ነው። ብዙ ሰዎች፣ ብዙ ሽማግሌዎች፣ ብዙ ሕፃናት እየተጎዱ ነው። አቅመ ደካሞች በጣም እየተጎዱ ነው እና ይሄ ነገር በጣም አሳዛኝ ነው። ከማንን ይመለከታል ከኛ በላይ። ስለዚህ መጸለይ አለብን። ከእያንዳንዱ ችግር ጀርባ፣ ከእያንዳንዱ ግድያ ጀርባ፣ ከእያንዳንዱ አስገድዶ መድፈር ጀርባ፣ ከእያንዳንዱ ጦርነት ጀርባ ሰይጣን አለ። ምንም ጥርጥር የለውም። ሰዎች እርስ በርስ እንዲተላለቁ የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ በጎ፣ ደስ የሚያሰኝ፣ ፍጹም የሆነ ነው እና ይሄ ደስ አያሰኝም። ይሄ በጣም ያሳዝናል። ስለዚህ የእግዚአብሔር ፈቃድ ስላልሆነ፣ ከጀርባ ያለ ሌላ spirit ስላለ፣ መንፈስ ስላለ፣ ያንን መንፈስ የዛን መንፈስ ስራ የማፍረስ ኃላፊነት የቅዱሳን ነው፣ የክርስቲያን ነው እና የእግዚአብሔር ቤተሰቦች ለምድራችን መጸለይ አለብን። እኛም እንጸልያለን። እንግዲህ እግዚአብሔር ለምድራችን መልካምን ያመጣል ብዬ ነው ማስበው። ከዚህ መከራ በኋላ፣ ከዚህ challenge በኋላ፣ ከዚህ ጦርነት፣ ከዚህ ብዙ ትግል በኋላ እግዚአብሔር ምድሪቷን ምናልባትም ታይቶ በማይታወቅ ሁኔታ ይጎበኛታል ብዬ ነው ማስበው።
አሜን አሜን። እግዚአብሔር መልካም ያደርጋል። ተፍዬ፣ እንግዲህ እኔ ጥያቄዎችን እየጨረስኩ ነው፣ ሰዓታችንም እየደረሰ ስለሆነ አንተ ምንድን ነው ይሄን ነገር ሳልል ማለፍ አልፈልግም የምትለው ነገር ይኖራል ወይ?
ሳልል ማለፍ የማልፈልገው መቼም ቢሆን ምድርና ሞላዋ ያልፋሉ፣ ዓለምና ምኞቱ ያልፋል። የእግዚአብሔር ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። የእግዚአብሔር ትልቁ ፈቃዱ ወይም ደግሞ ትልቁ የልቡ ሀሳብ ዓለምን በክርስቶስ መጠቅለል ነው እና ዓለምን በክርስቶስ ለመጠቅለል ደግሞ ሰዎች ወንጌል መስማት አለባቸው፣ የምስራች መስማት አለባቸው። ስለዚህ ወደዚህ ህይወት መምጣት አለባቸው። ስለዚህ ይሄንን ሳልናገር ማለፍ አልችልም። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በአፉ መስክሮ ይድናልና በልቡም አምኖ ይጸድቃልና ይላል። ስለዚህ እችን ቀላል ነገር ኢየሱስ ክርስቶስ ጌታ እንደሆነ በአፌ መሰክራለሁ፣ እግዚአብሔርም ከሙታን እንዳስነሳው በልቤ አምናለሁ ብሎ ተናግሮ መዳን እያለ እችን ባለማለት ሰው እችን ፈቅዶ ባለማለት ወደ ዘላለም ሞት ይሄዳል እና ሰዎች ይህንን እውነት እንዲሰሙ ነው። ሰዎችን ሊያድን የተገለጠ በሰማይም በምድርም አንድ ነው። መላእክት አልተገለጡም፣ ቅዱሳን አልተገለጡም ለማዳን። ነገር ግን ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለውን ቃል ሁሉ ሊቀበሉት የተገባ ነው ይላል መጽሐፍ ቅዱስ። ኃጢአተኞችን ሊያድን ወደ ዓለም የመጣ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው እና በስሙ የኃጢአት ስርየት ይገኛል፣ የዘላለም ሕይወት ይገኛል። እና ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር መንግስት መምጣት የሚቻለው በክርስቶስ በኩል ነው። እና ወገኖች፣ ይህንን ፕሮግራም የምትከታተሉ ሰዎች የዘላለምን ሕይወት፣ የዘላለምን እረፍት፣ የማይወሰድ ሰላምና ደስታ፣ እርካታን ለማግኘት መድኃኒታችን ኢየሱስ ክርስቶስን መድኃኒት አድርጋችሁ ተቀበሉ። ከዛ በኋላ ውጤቱን ራሳችሁ ታዩታላችሁ። እንደኛ በመድረክ ላይ ሆናችሁ አዳኝነቱን መልካምነቱን ትመሰክራላችሁ። ኢየሱስ ይወዳችኋል። እግዚአብሔር የተመሰገነ ይሁን።
አሜን። ተፍዬ ጌታ ይባርክ። እግዚአብሔር ዘመንን ይባርከው። ይህንን የመሰለ ድንቅ ቆይታ ከኛ ጋር ስላደረክ፣ በዚህ በስጦታዎቻችን ፕሮግራም ደግሞ ለተመልካቹ መልእክቶችን ስላስተላለፍክ እግዚአብሔር ያክብርህ። በሌላ ፕሮግራም ደግሞ እንደገና እንደምንገናኝ ተስፋ አረጋለሁ። ያንተና ያንተ የሆነ ሁሉ ይባረክ። ተባረክ። የተወደዳችሁ ተመልካቾቻችን ከወንድማችን ተፈራ ነጋሽ ጋር የነበረንን ቆይታ ተከታትላችኋል። ጥሩና መልካም ጊዜ እንዳሳለፋችሁ ተስፋ አድርጋለሁ። ከቀጣዮቹ የማርሲል ቴሌቪዥን ፕሮግራሞች ጋር ደግሞ መልካምና ጥሩ ጊዜ እንዲሆንላችሁ እመኛለሁ። አብራችሁን ስለነበራችሁ ተባረኩ። የእግዚአብሔር ሰላም፣ እረፍት፣ ጤና ከእናንተ ጋር ይሁን። በያላችሁበት ሰላም ለእናንተ ይሁን። ተባረኩ።